ሰላም አለይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት አመሻችሁ? እንዴት ቆያችሁ? ከኛ ጋር ሁሉም ሰላም መልካም ነው። ከእናንተ ጋር እንዴት ነው? እኛ አለን አልሐምዱሊላህ። ያው ትንሽ ጠፋ ብዬ ከርሜ ነበር። አሁን እንግዲህ እስኪ ብቅ ብያለሁ ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ከጓደኛዬ ጋር ነው። እስኪ ዛሬ አንዳንድ ነገር እንመካከር፣ እንወያይ ብላ ጓደኛዬ ብቅ ብላለች እና እስኪ ያው የመሰላትን ነገር ለእናንተ ለመናገር መታለች። እንግዲህ እስኪ ያው መጀመሪያ ቤተሰቦችን ሰላም በያቸው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ውዶቼ እኛ አለን አልሐምዱሊላሂ ረቢል ዓለሚን። እንዲሁም ክርስቲያን ወገኖቻችን ሰላም ለእናንተ ይሁን ብለናል። ውዶቼ እንዴት ናችሁ?
እና ውድ ተከታታዮቼ ያው እኔ ያው ሰላም ብላችኋል የመጀመሪያ ተመቆተው በፊት እንግዲህ አሁን እኔ ጥያቄ ልጠይቃት ነው። ምን በስደት ዓለም ላይ መጀመሪያ በስደት ዓለም ላይ አንቺ ስደት ምን ጠቀመሽ ወይንስ ጎዳሽ? ስደትን እንዴት አየሽው? ያኔ ባጭሩ ስደትን እንዴት አየሽው? እንደ አንቺ አመለካከት እስቲ ለተመልካቾችም ብትነግሪያቸው። ያኔ ሁላችንም በስደት ላይ ነው ያለነው እና ስደትን እንዴት አየሽው? ስደት ያው ጥቅሙ ጉዳቱ ይባላል እና እስቲ ስደትን እንዴት አየሽው አንቺ እስኪ ንገሪን የመሰለሽን።
እንግዲህ ወላሂ ስደት ጥቅምም አለው ጉዳትም አለው። ያው መቼም የሰው ልጅ ከቤተሰቡ ተለያይቶ የሚመጣው ሁላችንም ብንሆን መቼም በስደት ዓለም ላይ ሁሉም ደልቶት የሚኖር የለም። ቢሆንም ግን አልሐምዱሊላህ ረቢል ዓለሚን በእኔ በኩል ስደት ትምህርት ቤቴም ብዙ ነገሬም ነው። ያው ብንጎዳ እንኳን ማለት ነው ብዙ ትምህርት በትምህርት ቤት አስተማሪ ካስተማረን ይልቅ ስደት ትምህርት ቤታችን ነው። ብዙ ነገር ተምረንበታል ብዬ አስባለሁኝ። ብዙ ነገርን ትማሪበታለሽ በስደት ዓለም ላይ ጎበዝና ጠንካራ ከሆንሽም ቤተሰቦችሽንም ረድተሽ አንቺም ተረድተሽ ተለውጠሽ ትገቢያለሽ። እሱ አላሁ ስብሓነሁ ወተዓላ በረካ ሲያደርግልሽ ነው። እሱም ደግሞ ማለት ነው። ግን እኔ በእኔ በኩል ስደት አልሐምዱሊላሂ ረቢል ዓለሚን ያው 7 ዓመት 8 ዓመት ማለት ቀላል አይደለም። ግን አልሐምዱሊላህ እኔም ተለውጬበታለሁ፣ ቤተሰቦቼንም ለውጫለሁኝ። አልሐምዱሊላሂ ረቢል ዓለሚን። ግን እንደኔ ከሆነ እንደው ከ7 ከ8 ዓመት በላይ ባንቀመጥ እላለሁኝ። ምክንያቱም ብዙ ከጥቅሙ ብዙ አረብ ሀገር የምንኖር ሴቶች ብዙ ጉዳት አለብን። እግሩን የማይታመም የለም፣ ወገቤን የማይል የለም፣ ራሴን የማይል የለም። ወላሂ ከስንት አንድ ነው እንጂ ብዙ በሽተኛ እየሆነ ነው ያለው። እና ሲጀምር ከ5 ዓመት በላይ 2 ዓመት ኮንትራትሽን ጨርሰሽ እንደገና ደግሞ ከ5 ከ6 ዓመት በላይ ከሆንሽ ጤነኛ የለም። ብዙ ታማሚ ነው ታያለሽ። ራሴን አሞኝ እግሬን አሞኝ ነው የሚለው። በእኔ በኩል ግን ያው በስ አልሐምዱሊላህ ረቢል ዓለሚን ግን በጣም እጥፍ ሰውም ጓደኛ ማፍርቼበታለሁ። ቤተሰቦቼን ወንድሞቼን ቀይሬ ያለሁ እላለሁኝ፣ እኔም ተቀይሬ ያለሁ እላለሁ። ግን አልሐምዱሊላህ እልሻለሁኝ እኔ ውድ።
ማሻአላህ ደስ ይላል። እንግዲህ ውድ ተከታታዮቻችን ያው እህቴ ብዙውን ገልጠዋለች። እርግጥ ስደት ከባድ ነው። ከባድ ቢሆንም ብዙ ነገር ያስተምረናል፣ ብዙ ነገር ይጠቅመናል ማለት ነው። ያው ለተቋቋመውና ትዕግስት ላለው ሰው እንግዲህ ያው እየመረረንም መዋጥ እንችላለን። ምክንያቱም ስደት ዓለም ላይ ሁላችንም ሰው በስደት ነው ያለነው እና ደልቶን አይደለም የምንቀመጠው። እንግዲህ ያንን ሲከፋንም ሲደላንም ነውና ያንን ደግሞ ሰብርና ትዕግስት ታለን ተቋቁመን ራሳችንን ተጠቅመን ቤተሰቦቻችንንም እንጠቅማለን ማለት ነው። እና ስደት ላይ የኔ እንጃ አብዛኞቻችን በቃ ከባድ ነው ስደት ማለት ነው። አብሶ ለሴት ልጅ በጣም ስደት ከባድ ነው። እንደዚህ ብዙ አመት ባንኖር ብዙ አመታቶችን ባናስቆጥር እንደኔ ጥሩ ይመስለኛል። ማለት በቃ ራሴን ወገቤን እግሬን ነው የምንለው ብዙ ጊዜና ታማሚዎች ነን ብዙ ጊዜ። እና አላህ ሱብሃነሁ ወተዓላ የያዝነውንም በረካ አድርጎ ጤናችንን ይዘን ወደ ሀገራችን ቶሎ ብንመለስ ባለን ነገር ተደስተን በሀገራችን ብንኖር እንደኔም ምክር አቀርባለሁ ለእህቶቼ ማለት ነው። እንግዲህ ጓደኛዬም የመሰላትን ነግራችኋለሁ። እኔም የመሰለኝን ይሄን ነው። እንግዲህ እርግጥ ስደት ብዙ ነገር ያስተምራል። ክፉንም ደጉንም የምትለዩበት ነው።
ለእኔ ትምህርት ቤቴ ነው።
እና ስደት እንጃ ብዙ ነገር ብዙ ነገር ትማሩበታላችሁ፣ ብዙ ነገር። እና ወደ ተከታታዮቼ ይህንን ይመስላል። አንቺ አሁን በስደት መተሽ ምን ተጠቀምሽ? ምን አፈራሽ? ያኔ ማለት
እኔ አልሐምዱሊላህ ሶፊዬ፣ አልሐምዱሊላህ ረቢል ዓለሚን። ወንድሞቼ ግማሻቸው ያልተማሩ ተምረው ጨርሰዋል። አልሐምዱሊላህ እነሱን ረድቻለሁ። እናቴን ቤተሰቦቼን ቤቴን ሰርቻለሁኝ። ልጄን እያስተማርኩ ነው። አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን እንደዚህ እያደረግኩ ነው። እኔ በነገራችን ላይ ጠንካራ ከሆንሽ ትቀየሪበታለሽ። አንድ ብር ለራሱ ማለት ነው። እኔም እስራፍ አላደርግም። ዝም ብዬ ወጥቼ ኢጃዛ ቤት ሂጄ እንደዚህ እንደዚህ አባክኜ እንደዚህ ለብሼ እንደዚህ ዛሬ ልብስ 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 ብንኮትተው ታውቂያለሽ። እኔ ልብስ አልገዛም ላይ ሶፊ፣ እንደዚህ ልብስ ገዝቼ ጫማ ገዝቼ አመጣው ወሰደው ምንቴ ምንቴ አለ። ግን አልሐምዱሊላህ በጣም ቁም ነገር ሰርቼበታለሁ። አዎ፣ አላህ በደስታ ሀገሬ ገብቼ የምኖርበት አላህ ያደርገኝ። ስደት ማለት እንደ ራስሽ ነው፣ እንደ ራሳችን አኳኋን ነው ሶፊዬ። እንደኔ ግን አሁን ለእህቶቼ ምክር ብዬ የምመክረው 200 ብር 150 ብር ምናምን ልብስ እየገዛን እና ልብስ 300 200 ምናምን እየገዛን ብር ባናባክን፣ አገራችን ላይ ሄደን ቶሎ ስራ ስራ አድርገን አገራችን ገብተን ጥሩ ስራ ብንሰራ፣ እዚህ በሽተኛ ሁነን ግን ሶስት ጊዜ አራት ጊዜ ሐኪም ቤት ለሐኪም ቤት ብራችን የምናባክን ልጆች አለን። ግን አገራችን ራሱ መድኃኒት ነው። ምን ድብልቅልቋ ቢወጣም ግን ሀገራችን ግብት ብሎ ኤርፖርት ስንወርድ ለራሱ ሀገራችን መድኃኒት ነው ሶፊዬ። እና ሰራ ሰራ አድርገን ወደ ሀገራችን ብንገባ ላለሁኝ፣ ብር ባናባክን፣ የሰራንበትን ባናባክን፣ እንደፈለግን ይሄ ልብስ መጣ ፋሽን ለብሼ ይሄ ልብስ መጣ የነበርንበትን መርሳት። ሶፊዬ ቁም ነገር ነው የምልሽ። አንዳንዶቻችን የነበርንበትን ድረስ ደረጃ እንረሳለን። ገባሽ? እኔ አሁን ብዙ አልፎብን ነው እዚህ የምንመጣው ተበድረን።
አሁን የነበሩበትን ረስተው እኔ ምንም ቢሆን ምንም የነበርኩበትን አልረሳም። ምክንያቱም የነበርኩበትን ስለማቅ ማለት ነው። አንቺ ምንም ብታገኝ ምንም ብትለወጭ የነበርሽበትን አለመርሳት ነው። የነበርሽበትን ማስታወስ ነው ያለብሽ። ገባሽ?
እየነገርኩሽ ሶፊ፣ አሁን እኛ ብዙ ነገሮች አልፎብናል አይደለ? ያን ሁሉ ረስተን ደሞዛችን ሲመጣ እንደፈለግን አድርገን እንደፈለግን ምንረጭ ከሆነ ካልተቀየርንበት ምንም ፋይዳ የለውም። እንደገና ተመልሰን ደግሞ እዛው ኬሻ ምንጣፍ ላይ ነው የምንወድቀው።
ትክክል።
ገብቶሻል? መቀየር አለብን፣ ሰርተን መቀየር፣ ስራም አለመናቅ። ብዙዎቻችሁ ታውቂያለሽ ሶፊዬ፣ ያኔ ኢጃዛ ቤት አንድ ወር ሰርቶ አንድ ወር ያርፋሉ። ራሳቸውን ይጠብቃል። ያኔ አንዳንዶቹ ራሱን የማይጠብቅ አለ፣ እንደዛም ሰርቶ እንደፈለገ ብቻ የሚያደርግ። እና ማወቅ፣ መጠንከር፣ ስራ አለመናቅ፣ ያገኘውን ስራ ሰርቶ ወደ ሀገሩ ቶሎ መግባት።
ትክክል። እዚህ ላይ ምክርሽ በጣም ጥሩ ነው ለእህቶቻችን። በያለንበት በቃ እህቶቼ በስደት ዓለም ላይ ያለ ነው ራሳችንን ጠብቀን በቃ ጊዜያችንን በማይጠቅም ነገር ባናጠፋው እንደኔ ይጠቅመናል ብዬ እንትን እላለሁ። ምክንያቱም እያወቅን እንደማያውቅ ሆነን ዝም ብለን ጊዜያችንን ተምናባክን ማለት ነው። በቃ ባለን ነገር ሰራ ሰራ አድርገን ጉልበታችን ታለ ጤናችን ታለ በሀገራችን ላይ ገብተን እንደፈለግን መሆን እንችላለን። ትዳራችንን ይዘን ልጅ መውለድ ብዙ ነገር ማድረግ እንችላለን ሀገራችን ገብተን። እና እኔ ዝም ብዬ ጊዜያችንን ባናበክን፣ በማይጠቅም ነገር ጊዜያችንን ባናበክን ብዬ ለእህቶቼ አቀርባለሁ ማለት ነው።
በመውለድ በኩል ሶፊዬ እዚህ ኑረን የሄድን ልጆች በማማጥ ብዙ ልጆች ይቸገራሉ። ታውቂያለሽ? በእርግዝናም ወላሂ በእርግዝና በጣም
የስራ ጉዳይ ብዙ ጊዜ እኮ እኛ ሀገር ስራ ይጎዳናል።
እና አሁን እንደውም ምንም አይሰማንም። ኢትዮጵያ ስንገባ ነው ብዙ ጊዜ የሚሰማ።
ኢትዮጵያማ ስንገባ አሁን እዚህ ስራ ላይ ሆነን ኢትዮጵያ ማለት ነው ገብተን አረፍ ስንል በጣም ነው ሰውነታችን የሆነ ድቅቅ ይላል። የመድከም ባህሪ የምናመጣለን። ቶሎ ብለን እንትን አንልም። ገባሽ? አየሩን እየለመድ ነው ቶሎ። እዚህ አሁን ንጹህ አየር የለም። በረሃ ስለሆነ ሀገሩ ንጹህ አየር የለም። ሰውነታችን ይበላናል። ስራው ጋር በረሃው ይጎዳናል። ሀገራችን ገብተን ደግሞ ንጹህ አየር ስናገኝ ይሄ የደከመው ሰውነታችን ቶሎ የመነሳት ባህሪ እንትን ይላል፣ ያቅተናል። ያን ገባሽ? ቶሎ እንትን ለማለት ማለት ነው። እና እህቶቼ ወንድሞቼ በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። እና ለእህቶቼም ለወንድሞቼም ነው ይሄ ምክር። በቃ ሰርተን እንለወጥ፣ ሰርተን ለሀገራችን እናብቃ።
ኢንሻአላህ በያሉበት ኢንሻአላህ። በቃ ስደት ብለን የወጣ ነው ሁሉ።
እና ውድ ተከታታዮች ይሄንን ይመስላል እንግዲህ ከጓደኛዬ ጋር ዛሬ ያው የመሰለልን ለእናንተ እናቅርብ ብለን የመጣ ነው። በያላችሁበት አላህ ይጠብቃችሁ እላችኋለሁ ውዶቼ። ሰርታችሁ የምትጠቀሙ ጤናችሁን አላህ ይስጣችሁ። ሰርታችሁ የምትጠቀሙ የምትለወጡ፣ እናንተም ተለውጣችሁ ቤተሰቦቻችሁን የምትለውጡ፣ ለእናንተ ተጠቅማችሁ ለሀገር የምትጠቅሙ አላህ ያድርገን።
አሜን።
እና ይህን ይመስላል እንግዲህ። እስኪ ደግሞ አንቺ ንገሪያቸው።
እኔም በያሉበት አላህ ይጠብቃቸው፣ ሰላማቸው ይብዛ፣ አላህ ጤናቸውን ይስጣቸው። ልብ ግዙ፣ ሴቱም ወንዱም ልብ ግዙ ነው የምለው። እንግዲህ የሶፊ ዩቲዩብ ተከታታዮች አብሽሩ፣ አላህ ከእናንተ ጋር ይሁን። ውዶቼ subscribe አድርጓት፣ አበረታቷት፣ comment ስጧት። ስለኔ ስለሷ እንመልሳለን፣ ደግሞ መልሰን እንመጣለን። ሰላም አለይኩም።
እና ይመስላል እንግዲህ ውዶቼ፣ like፣ share፣ subscribe ማድረጋችሁን እንዳትረሱ።
Subscribe።
በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሀገራችንን አላህ ሰላም አላህ ያድርግልን። ሀገራችን ሰላም ሲሆን ነው እኛም ሰላም የምንሆነው። እኛም ባለንበት አላህ ይጠብቀን። ጤና ከምንም በላይ ጤና ነው የሰው ልጅና ጤናችንን ሰጥቶ በቃ ተኛ አልፈን ለቤተሰብም ለአገርም የምንጠቅም አላህ ያድርገን። በያለንበት አላህ ይጠብቀን። ሀገራችንም ሰላም አድርጎ የሰላም የፍቅር እርስ በራሳችን የምንረዳዳ የምንጠቃቀም አንቺ ትብሽ እኔ ትብሽ ብለን የምናድግ አላህ ያድርገን።
አሜን።
በሀገራችንም ላይ ሆነ በቃ በያለንበት እንደው ፍቅር የተሞላ አላህ ያድርገን።
አሜን።
እና በያላችሁበት አላህ ሰላማችሁን አላህ ያብዛልኝ። Like share ማድረጋችሁን እንዳትረሱ። ሰላም አለይኩም ወረህመቱላሂ ወበረካቱ።